በጉራጌ ዞን በመስቃንና ማረቆ ማህበረሰብ መካከል የነበረው የሰላም ችግርና ግጭት ተፈቶ እርቀ ሰላም በመፈጸሙ ከፍተኛ ደስታ እንደተሰማቸው ነዋሪዎቹ ገልጸዋል። አቶ መርጋ አሰፋ በማረቆ ወረዳ የቆሼ ከተማ ነዋሪ ሲሆኑ፣ አቶ ከድር ሶርሞሎ እና ጃቢር መሐመድ የኢንሴኖ ከተማ ነዋሪዎች ናቸው። እንደ ነዋሪዎቹ ገለጻ በመካከላቸው የተፈጠረው ግጭት እጅግ አስከፊ፣ ከፍተኛ መስዋዕትነት ያስከፈለ ክስተት ነበር ብለዋል። በመስቃንና ማረቆ ህብረተሰብ ክፍሎች መካከል የነበረው ግጭት ተፈቶ እርቀ ሰላም በመፈጸሙ መደሰታቸውን ገልጸው፣ ተፈናቃዮች ወደ ቀያቸው ከተመለሱ ወዲህ የዕለት ተዕለት እንቅስቃሴ በነጻነት እያካሄዱ መሆናቸውን ገልጸዋል።
እግዚአብሔር ይመስገነው። በዚህ አንድ ወር ውስጥ ያገኘነው ሰላም ሰላም አይባልም። የበፊት ሰው ሁሉ አውሪ ሆኖናል። ማረቆን ሲያይ መስቃኑ ደሙ ይፈላ ነበረ። መስቃኑም ደግሞ ማረቆው ደግሞ መስቃንን ሲያይ እንደዚሁ ደሙ ይፈላ ነበረ። በዚች አንድ ወር ውስጥ ክልሎች፣ ፌዴራል፣ ዞኖች መጥተው ሰላሙን አገር ሽማግሌ አዋቅረው ካሳረፉን በኋላ የማታ እንቅልፍ አገኘን። ድሮ እንደ አውሪ በቃ በማታም እንቅልፍ የለም፣ በቀን እንቅልፍ አልነበረም። የእርሻም ሁኔታ ተበላሽቶ ነበር። መንግስት እየቀለበ ነበረ። አሁን ግን ለወደፊቱ ይመስገነው ሰላሙ ወርዶልናል።
ያጋጠመው ብዙ ነገር ነው፣ ብዙ ችግር ነው። በቅድሚያ የሰው ሕይወት ያለ አግባብ አልፏል። ከዛ በመቀጠል ከሰው ሕይወት አልፎ ንብረት ላይ ብዙ ችግር፣ በቤት ቃጠሎ ንብረት ብዙ ነገር ወድመዋል። ጉዳቱ ይሄ ነው የሚባል አይደለም። በጣም ከፍተኛ ጉዳት ነው የነበረው።
የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል በእርቅ ስነ ስርዓቱ ላይ ተገኝተው እንደተናገሩት፣ በእነዚህ ወረዳዎች ለ3 ዓመታት የዘለቀ ግጭትና ሰላም መደፍረስ ተፈጥሮ ከንብረት ውድመት በተጨማሪ የሰው ሕይወት ጠፍቷል፣ በሺዎች የሚቆጠሩ ደግሞ ተፈናቅለዋል። ይህ ደግሞ በህብረተሰቡ ማህበራዊ ኑሮ ላይ የፈጠረው ጫና ከፍተኛ እንደነበር የተናገሩት አቶ መሐመድ፣ መንግስት ለልማት ይውል የነበረውን ሀብት ለጸጥታና ሕግ ለማስከበር እንዲውል አድርጎታል ብለዋል።
ይሄ ችግር ብዙ የቆየ በመሆኑ በህብረተሰባችን አጠቃላይ ማህበራዊ ኑሮ ላይ ከፍተኛ ጫና ያሳደረ የነበረ፣ መንግስትም ብዙ ለልማት የሚያወጣቸው የነበሩ ጊዜያትን በጸጥታ ማስከበር፣ በህግ ማስከበር ላይ ብዙ ስራዎች ሲሰራ የነበረበት ሁኔታ ነው ያለውና ይሄ ጊዜ በጣም ከባድ የነበረ ጊዜ ነው።
አካባቢያዊና ሀገራዊ ችግርን በመፍታት የዜጎች አንድነትና ወንድማማችነት እሴት ለማጎልበት ቱባ የባህል እሴቶቻችንን መጠቀም እንደሚገባ የገለጹት አቶ መሐመድ፣ በሀገሪቱ የሚፈጠረውን ግጭት በጸጥታው ኃይል ብቻ የሚፈቱ ባለመሆናቸው ባህላዊ እሴቶችን ማጠናከር ይገባል ብለዋል።
መስቃን ቤተ ጉራጌና የማረቆ ብሔረሰብ ህዝቦች በጋራ ብዙ ታሪክ ያላቸው ህዝቦች ናቸው። ስለዚህ ይህን በተወሰነ ደረጃ የተፈጠረውን ክፍተት ለመሸፈን የሀገር ሽማግሌዎች ያደረጉት ጥረት ባለፉት ጊዜያት ላይ በ informal ቡድኑም በአመራሩም ሲደናቀፍ የነበረበት ሁኔታ ነው የነበረው። ሰፊ ጥረት አድርገዋል። ከ29 ጊዜ በላይ ሽምግልና ሰብስቦ መሳካት አልቻለም። ግን አሁን በቅርብ ጊዜ ግን የራሳቸው ሽማግሌዎቹ ህዝቡን ለማስታረቅ ከስድስት ሀገር ሽማግሌዎች ጋር በመሆን የክልሉ መንግስትም የዞኑ መንግስትም ሰፊ ጥረት በማድረግ ህዝቦቹን ለማቀራረብ ሰፊ ስራ ተሰርቷል። ሽማግሌዎቹ የሀገራችን ላይ ያለው ባህል እሴት ማህበረሰባችን በጣም ትልቅ ነው። ስለዚህ ይህን ባህል ይህን እሴት ተጠቅሞ በአካባቢ የነበረውን ችግር በዘላቂነት ለመፍታት ችለዋል። ስለዚህ ዛሬ ይኸው እንደምናየው ባለፉት 3 ዓመታት በህግ ማስከበር የቆየው አካባቢ ላይ በጸጥታ መዋቅሩ ጥረት የሚተዳደረውን አካባቢ ደግሞ በባህሉ በእሴቱ ህብረተሰቡ ወደ ቀልቦ በመመለሱ ምክንያት ወደ ሽምግልናው መጨረስ ችለዋልና ይሄ ትልቅ እሴት ነው። እንደዚህ አይነት ባህሎች እሴቶችን እያጎለበትን መሄድ ቀጣይ ለሀገራችን እድገት በጣም መሰረታዊ ነው። በሀገራችን ላይ የተፈጠሩ ችግሮች በጸጥታ ኃይሎች የምንፈታው አይደለም። ህዝቡ እሴቱ፣ ማንነቱ፣ ባህሉ ሰፊ ስለሆነ ይህን ባህል የበለጠ እያጎላን የህዝቦችን አንድነት፣ ወንድማማችነት ላይ በሰፊው መስራት እንደምንችል ልምድ ወስደንበታል።
የማረቆ ወረዳ ዋና አስተዳዳሪ አቶ ንጉሴ መኪና የምስራቅ መስቃን ወረዳ ዋና አስተዳዳሪ አቶ አህመዲን ደደግባ በበኩላቸው ያሳለፉት 3 ዓመታት የሰው ህይወት ያለፈበት፣ ሰው የተፈናቀለበትና ከፍተኛ ንብረት የወደመበት ጊዜ እንደነበር ገልጸዋል።
ይሄ ነው ተብሎ አሁን በዚህ ሰዓት መግለጽ ባይቻልም በጣም ዘግናኝና የሰው ህይወት የጠፋበት፣ ንብረት የወደመበት፣ ሰው የተፈናቀለበት፣ የጸጥታ ችግር ተፈጥሮ እረፍት ከህዝቡ እስከ ጸጥታ አካል እንትን ያጣበት አካባቢ በቀውስ ያሳለፍን ጊዜ እንደሆነ የቅርብ ጊዜ ትዝታ ስለሆነ በጣም ጥሩ ጊዜ አልነበረም። ስለዚህ በጣም በተለያየ መልክ የልማት ስራዎች ተስተጓጉሎ ሰው ሞትና የንብረት ውድመትን ኦዲት እያደረገ የከረመበት አመት እንደነበረ ይታወቃል።
በጣም በሚገርም ሁኔታ ባለፉት 3 እና ከዛ ዓመት በላይ በነበረው ሁኔታ ላይ የነበረው ሁኔታ በጣም በኢትዮጵያ ታሪክ፣ በጉራጌ ታሪክም በማረቆ ታሪክ ያልታየ ሂደት ነበር ያየነውና አካባቢ ስመጣ ግን የነበረው ችግር እጅግ አስከፊ ከመሆኑ ባሻገር ሀገራዊ ለውጥ ተከትሎ ሀገራዊ ለውጡን ካለመከተል ጽንፈኛው ወይም ደግሞ ጸረ ሰላሙ ኃይል በፈጠረው ምክንያት እንደኛ እንደ ምስራቅ መስቃን ወረዳ ከማረቆ ወረዳ ተፈናቅለው የመጡት ከ15,000 በላይ ዜጎች ነበሩና እነሱን ማስተናገድ ከባድ ነበር። እያንዳንዱ የሚጠይቁት ማህበራዊ ጥያቄ ከፍተኛ ነበር። አብዛኛዎቹ ቤታቸው የወደመባቸው በስጋት የወጡና ከፊል ቃጠሎ የደረሰባቸው ነበሩና ስናስተናግዳቸው የነበረው በመስጊድ እንደዚህ ባልተመረገ ህገወጥ ቤትና በግለሰቦች ቤት ላይ ነበርና ከሰብአዊ ቁስ ከማቅረብ አልፎ እነዛ ዜጎች በነበሩበት ለማቆየት የነበረው ፈተና እኔ በህይወቴ ውስጥ ትልቅ እጅግ የሆነ ፈታኝ የነበረ ሰዓት ነበር ብሎ።
የጥል ግድግዳ ፈርሶ ሰላምና እርቅ ሰፍኖ የተፈናቀለው ቤተሰብ ተገናኝቶ የ3 ዓመታት መለያየትና ግጭት በአንድነት ሆነው በእርቅ ደመደሙት።